አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሀገራችን ላይ ያካተተ ይሆናል። ሰሞኑን እንግዲህ የልጆች መሰረቅ በየጊዜው እየበረከተ ነው የመጣው። በተለያዩ ክፍለ ሀገሮች ልጆችን አንዳንድ ፍሬዎችን ልጆች እየወሰዱ እንግዲህ አይናቸውንና ኩላሊታቸውን እንዲሁም ለመለመኛ እያደረጓቸው ስለሆነ እባካችሁ እናቶችና አባቶች እንዲሁም ወላጆች ተጠንቀቁ። ልጆቻችሁን ወደ ሱቅ ባትልኩ ይመረጣል። ምክንያቱም ቆሻሻ ልትደፋ ወጥታ እዛው ቀረች፣ ሱቅ ተልካ እዛው ቀረች፣ እንደዚህ እያጠመዱ ልጆቹን እየሰረቁ ስለሆነ እባካችሁ ጥንቃቄ አድርጉ እላለሁ። ሌላኛው ደግሞ መረጃዬ የሌብነቱ መንገድ ያው በተደጋጋሚ እየተስፋፋ ይገኛል። በጣም በሚገርም ሁኔታ ደግሞ አሁን የሞተር ነው እንግዲህ በሞተር ተሽከርካሪው እንግዲህ ሌላ ወንጀል እየተፈጸመ ነው በአዲስ አበባ። እንግዲህ በሞተር ብር ተነጥቆ መሄድ እንግዲህ ተበራክቷል። ተጠንቀቁ። ይሄንንም መረጃ የማቀርብላችሁ ይሆናል። ሌላው ደግሞ በዛሬው ዕለት የታክሲ ዋጋ ጨመረ። እሱንም መረጃ የማቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። አመሰግናለሁ። ወደ መጀመሪያ መረጃ ሲሄድ እንግዲህ በልጆች ያተኮረ ይሆናል። ልጆች በነገራችን ላይ ከክፍለ ሀገር ሰሞኑን በጣም በበርካታ ሁኔታ እየተሰረቀ እየተገኙ ነው። እንግዲህ አፋልጉኝ አለ፣ ብዙ ምክንያት አለ፣ ብዙ ችግሮች አለ። ቆሻሻ ልትደፋ ወጥታ አልተመለሰችም፣ ሱቅ ልኬው አልተመለሰም፣ ከትምህርት ቤት አልተመለሰም። ብዙ ብዙ ነገር እየተጫወቱ ከልጆች መሀል የሚወሰድ ልጆች አሉና እባካችሁ እንግዲህ ልጆች ካላችሁ ይሄንን ቪዲዮ የምታዩት ምናልባት ከውጭ ከኢትዮጵያ ውጭ ብትሆኑ ልጆች ካላችሁ ለቤተሰቦቻችሁ ነግራችሁ ልጆቻችሁን ጥንቃቄ እንዲያደርጉ ወላጆች ማለት ነው። ይሄ የተፈጸመው እንግዲህ ቦሌ ቡልቡላ የሚባል ሰፈር ነው። እንግዲህ አሁንም በድጋሚ ተጠንቀቁ ላለው አንዲት ሙስሊም ያልሆነች የሙስሊምን አለባበስ ማለትም ጀለቢያ ለብሳ አይኗ ብቻ ያልተሸፈነችው ሴት ናት። እንግዲህ ከትላንትና ወዲያ ከቦሌ ቡልቡላ ወደ ቦሌ ሚካኤል አራት ህጻናቶችን ይዛ እየሄደች እናቶች ምርር ያለ እንግዲህ ለቅሶ ያለቅሳሉ። አንድ እናት ጠጋ ብለው ምን ሆነሽ ነው ብላ ጠየቀቻት። የእህቴ ልጆች ናቸው፣ ትላንትና አባታቸው ሞቷል፣ ከሀያታቸው ወደ እኔ ቤት እየወሰድኳቸው ነው ትላለች። ሀያት የሚያውቁትም ሴትዮም አይዞሽ በቃ ብለው ሊሄዱ ሲሉ ትንሽ ነፍስ ያወቀ የሚመስለው ልጅ የወንድም የመገናኛዋን እናት እግር ይዞ ማልቀስ ይጀምራል። እንግዲህ መንገድ ላይ እቺ ምንድናት? ሌባዋ ናት። እንግዲህ እንደዚ አይነት ድራማ እየሰራች ያለችው ትላንትና ነው አባታቸው የሞተው፣ እንግዲህ እኔ ጋ ነው ላሳድጋቸው ብላ የሄደችው እና ትንሽ ነፍስ ያወቀ የሚመስለው ልጅ እንግዲህ የመንገደኛዋን እናት እግር ይዞ ማልቀስ ይጀምራል። ምክንያቱም እንግዲህ እሱ ነው ትንሽ ነፍስ የሚያውቀው። ይሄ ያዩትና ነገሩ ያልጣማቸው መንገደኛዋ እናት ታዲያ መጮህ ጀመሩ። ሰው ተሰበሰበ። ወደ ፖሊስ ጣቢያ ወሰዷቸውና ልጆቹ ሲጠየቁ አክስታቸው ነኝ ያለችው ሴት አያውቋትም። ቦሌ ሚካኤል ላይ ልጆቹ ሊያውቋት የነበሩ ሊቀበሏት የነበሩ ፖሊሶች እሷን እንድትደውልላቸው አድርገዋል። እነሱንም ተይዘዋል ማለት ነው። ይህ ነገር ሰሞኑን ተደጋግሟል። ባለፈው በመኪና ውስጥ ወደ 6 የሚሆኑ ልጆች ይዛ ነገሩ ያልወጣው የታክሲ ሹፌር ፖሊስ ጣቢያ በርጋ አቁሞባት አስይዟታል። ልጆቹም የእሷም አልነበሩ። በዚህ ሳምንት እንደዚሁ ተገሎ የተገኘው የ11 ዓመት ታዳጊ በባጃጅ ኮንትራት ነው ብለው እንግዲህ ይዘውት የጠፉት የባጃጁ ሹፌርና ከትላንት በስቲያ አንዲት ሴት በባጃጅ እንሸኝሽ በማለት መሀል አስገብተው አፍነው ይዘው የጠፋትን ካያችሁ ንገሩ፣ ቀላል እንዳልሆነም ይገባችኋል። እንግዲህ አፍነዋታል ልጅቷንም። ልጆቹን ይዞ የጠፋውና ኩላሊታቸውን ማውጣት ከጥቂት ዓመታት በፊት በህንድ ሀገር የተለመደ ነው። ይህ ነገር በየሚዲያው ስለተነገረ፣ ህዝቡ ስለተደራጀ እና መንግስትም በቂ ትኩረት ስለሰጠው ቆሟል ማለት ይቻላል? አይቻልም። ምክንያቱም አሁንም ይሄ ነገር እየተስፋፋ ነው። እንግዲህ አንድ ሴት አራት ሰው ወሰደች ማለት አስባችሁታል። ፈጣሪ ይድረስልን። በዚህ ሳምንት ውስጥም ደግሞ የ11 አመት ልጅ በባጃጅ ነው ወስደውት፣ ምንም ያደረገው ልጅ ነገር አይኖርም። እንግዲህ የ11 አመት ልጅ እንግዲህ ወንጀል ይሰራል ወይም ደግሞ ለግድያ የሚፈጽም ነገር ይሰራል ብለን ማንንም አንገምትም። የ11 አመት ልጅ ታዳጊ እንግዲህ በባጃጅ ወስደው ገለውታል ማለት ነው። ምን ይደረግ ለሚባለው እንግዲህ ህዝቡ በየሰፈሩ በመደራጀት ራሱንና ልጆቹን መጠበቅ አለበት። ይሄ ግድ ነው። ምክንያቱም በአሁን ሰዓት ልጆቻችን መለመኛ መሸጫ እየሆኑ ነው። ሚዲያ ለህዝቡ ይህንን ነገር ጥንቃቄ እንዲያደርግ ማሳወቅ አለበት። Share በማድረግ እንግዲህ ብትተባበሩን ደስ ይለኛል። ይህ ነገር መንግስት ትኩረት እንዲሰጠው ማድረግ ይገባል። ምክንያቱም ይሄ የህጻናት ነገር ቀላል ነገር አይደለም። በጣም በሚያሳዝን ሁኔታ በጣም በጣም ያማል። እንግዲህ ፈጣሪም አትርፏቸዋል። ልጆቹም እንግዲህ ለሌላው መጥፎ ዜና እንዳንሰማ መልካሙን ነገር እንድንሆን በየሃይማኖታችን ዱዓና ጸሎት አይለየን እላለሁ። ወደ ሌላው መረጃ ሲሄድ እንግዲህ ታክሲ ዋጋ ጨመረ። እንግዲህ ከሸራተን አዲስ መግለጫ ይወጣ አሁን እንግዲህ 3 ደቂቃ ይሆኗል። ከዛሬ ጀምሮ በአዲስ አበባ ታክሲ የነበረው ታሪፍ ላይ የ1 ብር ጭማሪ እንዲያደርጉ ታሪፍ ወጣላቸው ከአዲስ አበባ መንገድ ትራንስፖርት። ይሄ እንግዲህ ብዙም አልጨመረም በኢትዮጵያ ባለው ሁኔታ ማለት ነው። ስለዚህ እንግዲህ የመጣውን አሚን ብሎ መቀበል ነው። ወደ ሌላ መረጃ ሲሄድ እንግዲህ አንደኛው ተይዟል። የሞተር አሽከርካሪው ግን አምልጧል። አዲስ አበባ ሞተር ብር ነጥቆ መንካት እንግዲህ ተክነውበታል። ተጠንቀቁ አደራ። በትላንትናው ዕለት የካቲት 9 2013 ዓ.ም ቦሌ መድኃኔዓለም ብርሃኔ አደሬ ህንጻ ጋር በሞተር ሳይክል ሞተረኛ ተመሳስለው የሚዘርፉ ዘራፊዎች አንዱ የግለሰብ የባንክ ብር በማውጣት ተከታትለው ነጥቀው ሲያመልጡ በአካባቢው መጽሐፍ መሸጫና የሞተር ስራ የሚሰሩ ወጣቶች ትብብር ተይዘዋል። ሞተሯን ሲያሽከረክር የነበረው ያመለጠ ቢሆንም አብሮት የነበረው ግን ተይዟል። እንግዲህ ተጠንቀቁ። ምክንያቱም በሞተር ከዚህ በፊትም እንግዲህ ተሰርቷል። በሞተር ላይ የእጅ ቦርሳ ሴቶችን እየነጠቁ ይሄዳሉ። እንግዲህ የተነገተ ቦርሳ፣ አንድ ሴት ፀሐይ ሞቀኝ ብላ በእጇ የያዘችውን ጃኬት እንግዲህ ሲነጠቅ ያለበት ሀገር ስለሆነ እባካችሁ ያንን ነገር ደግሞ እንዳይፈጠርባችሁ እናንተ ላይ ጥንቃቄ አድርጉ እላለሁኝ። ይሄ እንግዲህ መልእክቴ ነው። እንግዲህ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበረ። እንግዲህ ወላጆች፣ እናቶች፣ አባቶች እንግዲህ ጥንቃቄ አይለያችሁ እያልኩኝ እኔ በሌላ መረጃ እስከምመጣ ሰላሙን ሁሉ ለእናንተ እየተመኘው ሀገራችን ኢትዮጵያ ሰላም ያደርግልን። ሁላችንም በየሃይማኖታችን ዱዓና ጸሎት ማድረግ አንርሳ እያልኩኝ እኔ በዚሁ ልሰናበት። ሰላም ክረሙልኝ።